ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በጣም ያስጨነቀኝን ነገር፣ ለብዙዎቻችን ወላጆች የሚያስጨንቅ ነገር ነው ማውራት የፈለግኩት። ምክንያቱም ልጆቻችን በተለይ ብዙዎቹ online game ይጫወታሉ እና እዛ ላይ ደግሞ ምንም አደጋ አለ ብለን ላናስብ እንችላለን፣ ግን በጣም ትልቅ አደጋ ውስጥ እየገቡ ነው። የሆነ 764 የሚባል group አለ እና እነዚህ ሰዎች ምንድን ነው የሚያደርጉት? ስራቸው ልጆቻችንን መጉዳት ነው። ምንድን ነው የሚሆነው? እነዚህ ልጆች እዛ ኦንላይን በሚጫወቱበት ጊዜ እዚህ ቡድን ውስጥ ያሉት ሰዎች ምን ያደርጋሉ? ልጆቻችን ይቀርቧቸዋል። በእድሜ ተመሳሳይ እንደነሱ እድሜ ነን ያለ ነው ብለው ሊቀርቧቸው ይችላሉ። በተለያየ መንገድ ይቀርቡና የልጆቻችን እምነት ያገኛሉ። ከዛ የልጆቹን እምነት ካገኙ በኋላ እነዚህ ሰዎች ቀስ እያሉ አንዳንድ መረጃዎችን ከልጆቹ መውሰድ ይጀምራሉ። ልጆቹ መንገር የሌለባቸውን ነገር መንገር ይጀምራሉ። ምክንያቱም በጣም በሚስብ ሁኔታ ስለሚቀርቧቸው ልጆቹ ሁሉ ነገራቸውን ለእነሱ ማካፈል ይጀምራሉ። ከዛ በኋላ ምን ያደርጋሉ? የሚልኩላቸውን ነገር ይነግሯቸዋል። ፎቶግራፍ ላኪልኝ፣ ላክልኝ ይሏቸዋል። እና ፎቶግራፍ ደግሞ ሲጠይቋቸው ወይም አንዳንድ ነገር ራሳቸው ሲያደርጉ ቪዲዮ ቀርጻችሁ ላኩልን ሊሏቸው ይችላሉ። እና ያ ደግሞ ውስጥ ሰውነታቸውን የሚያጋልጥ ፎቶግራፍ፣ ለሌላ ሰው አሳልፎ መስጠት የማይገባ ፎቶግራፍ አይነት ፎቶግራፍ አንስተው የራሳቸውን private የሆነውን ነገር ገልጸው እንዲያወጡ አድርገው ይሏቸዋል። እና እነዚህ ልጆች በጣም ከመቀራረባቸው የተነሳ ያንን ሰው ለማስደሰት ፎቶግራፋቸውን አንስተው የራቁታቸውን ይልካሉ ማለት ነው። አሁን ያ ነገር አንዴ እጃቸው ከገባ በኋላ እነዚህ ሰዎች የሚያደርጉት ምንድን ነው? ብር ካላመጣ፣ ገንዘብ ካላመጣችሁ ይሄንን ነገር ኦንላይን እንለቀዋለን ይሏቸዋል። አሁን ያ ልጆቻችን ምን ይሆናሉ? አጣብቂኝ ውስጥ ይገባሉ። የተወሰነ ጊዜ በፊት ነው እና አንዱ ልጅ እንዲሁ ተቀርቦ በጣም ይግባባል፣ በጣም ጥሩ ጊዜ ያሳልፋል። በጣም ነው ደስ የሚለው ኦንላይን ጨዋታው፣ ወሬው፣ ሁሉም ነገር ይወደዋል እዛ chat group ውስጥ። ከዛ በኋላ ምን ይሆናል? እንደዚህ አይነት ፎቶግራፍ ላክ ይባላል። ልጁ ይልካል። ከዛ ሰዎቹ ልክ ከእጃቸው ሲገባ ምንድን ነው የሚሉት? ገንዘብ አምጣ፣ አለበለዚያ ይህንን ነገር ኦንላይን እናወጣዋለን። ይሄ ወጣት ልጅ ነው። ምን ማድረግ እንዳለበት ግራ ይገባዋል። ለቤተሰብ እንዳይናገር ቤተሰብን የሚያሳፍር የሚያበሳጭ ነገር ነው ብሎ አስቦ ልጁ ራሱ ላይ እርምጃ ይወስዳል ማለት ነው። እና እንደዚህ አይነት ነገር እየተደጋገመ ይታያል። ለምንድን ነው? በቃ እነዚህ ሰዎች ስራቸው አንድና አንድ ነው። አንደኛ እንደዚህ ራቁታቸውን የሆነ ፎቶግራፍ ላኩ ሊሏቸው ይችላሉ። የግላቸውን መረጃ ሁሉ ላኩ ሊሏቸው ይችላሉ። ከዛ ደግሞ ራሳቸውን ራሱ ሲጎዱ ራሱ ቀርጸው እንዲያነሱ ይነግሯቸዋል። እና ባካችሁ ከልጆቻችሁ ጋር ተነጋገሩ፣ ከልጆቻችን ጋር እንነጋገር። በተለይ በተለይ Roblox ላይ እንደዚህ አይነት ነገር ብዙ ይታያል እና ልጆቻችን ከማን ጋር ነው chat የሚያደርጉት? ይሄ ችግር እንዳለ ያውቃሉ ወይ? ስለዚህ ሁላችንም ልጆቻችን online game የሚጫወቱ ልጆችን እስቲ ቁጭ አድርገን እናናግር። በቁጣ ወይም ደግሞ "ውይ ምን አይነት ነገር ነው እንደዚህ" ማለት ሳይሆን ታውቃላችሁ ወይ 764 የሚባል group አለ እና እነዚህ ሰዎች ስራቸው ልጆችን ማጥመድ ነው። ልጆችን እንደዚያን ነገር ያደርጓቸዋል እና እንደዚያ ነገር ገጥሞ ያውቃል ወይ? ገጥሞሽ ያውቃል ወይ? እንዳይመችሽ የሆነ ነገር ሲሉሽ የማይመችሽ አይነት ነገር ስሜት ተሰምቶሽ ያውቃል? ልጆቻችንን በግልጽነት ማነጋገር አለብን። ልጆቻችን አዎ ከዚህ በፊት እኮ እንደዚህ ሰው አናግሮኝ ነበር ምናምን ቢሉ እንዴት ታናግሪያለሽ፣ እንዴት ታናግራለህ ብለን ግራ አናጋባቸው። በቃ ከአሁን በኋላ ግን እንደዚህ አይነት ነገር የሚጠይቃችሁ ሰው እናንተ መረጃ አትስጡ። ፎቶግራፍ ምንም የፈለገ ያ ሰው ጥሩ ነው ብላችሁ ብታስቡ ራሳችሁን የሚያጋልጥ አይነት ነገር ለሰው መስጠት የለባችሁም። ምክንያቱም አንድ ጊዜ ይሄ ነገር ከወጣ መመለስ አይቻልም የሚለውን ነገር በደንብ ማስረዳት ያስፈልጋል። እና ወላጆች ባካችሁ አደራ አደራ ይሄንን መልእክት እንደሰማችሁ ከልጆቻችሁ ጋር ተነጋገሩ። ለሌላም ሰው ደግሞ እንዲደርስ share እንድታደርጉ አደራ እላለሁኝ። እንግዲህ ልጆቻችንን እግዚአብሔር ይጠብቅልን። መልካም ጊዜ።